ሰላም ሰላም፣ የተወደዳችሁና የተከበራችሁ የአርሴናል ኢንፎ ፕላስ ተከታታዮቻችን፣ በዛሬ ስፖርታዊ ዜናችን ላይ ከአርሴናል ተጫዋች ዝውውር ጉዳይ ጋር በተገናኘ፣ በተለይ ከቪክተር ዮኬሬስ ዝውውር ጉዳይ ጋር በተገናኘ አዳዲስ መረጃዎች ወጥተዋል። እሱን የተመለከተ መረጃ አጋራችኋለሁ። ከዛም በተጨማሪ የሊያንድሮ ትሮሳርድ ከአርሴናል ቤት መልቀቅን የተመለከተ መረጃ እየወጡ ይገኛሉ። እሱን የተመለከተ መረጃ አጋራችኋለሁ። የማስኬሮና ዝውውር በተመለከተ ምን ላይ ደረሰ የሚለውን ነገር በዛሬ ስፖርታዊ ዜናችን ላይ ከምንመለከታቸው ጉዳዮች ውስጥ ይካተታሉ። ቀጥታ ሰልፍ ቪክተር ዮኬሬሽን የተመለከተ መረጃ አገኛለሁ። ፋብሪዚዮ ሮማኖ የዮክሬስ ዝውውር post ድጋሚ repost አድርጎታል ማለት ነው። ተጫዋቹ ወደ አርሰናል ቤት ለመዘዋወር መስማማቱን የሚያመላክት ነገር በዚህ ሳምንት በተለይ ባሳለፍናቸው 2 ቀናቶች ውስጥ አርሴናል እና ስፖርቲንግ ሊዝበን በተጫዋቹ ዝውውር ጉዳይ ላይ ሙሉ ለሙሉ ስምምነት ላይ ደርሷል። አሁን ላይ ከተጫዋቹ ዝውውር ጉዳይ ጋር በተገናኘ መዘግየቶች የታዩበትን ምክንያቶችን በዛሬ ስፖርታዊ ዜናችን ላይ ግልጽ አደርግላችኋለሁ። ፋብሪዚዮ ሮማኖ አርሰናልና ወኪሉ የመጨረሻ አረንጓዴ መብራት ለማግኘት ንግግር ላይ ናቸው ብሎ የለቀቀውን retweet በትዊተር ገጹ ላይ ማድረጉን ተዘግቧል። ወደ ሌላኛው ስፖርት ዜናችን ስናልፍ የማስኬሮና ዝውውር ጉዳይ የተመለከተ መረጃ ላጋራችሁ። በትናንትናው ዕለት ያልዘገብኩላችሁ አንድ መረጃ አለ። ከማስኬሮና ዝውውር ጉዳይ ጋር በተገናኘ አርሰናል ተጫዋቹን ለማስፈረም የመጀመሪያ ጥያቄ አቅርቦ ውድቅ ተደርጎበት ነበረ። ነገር ግን አሁን ላይ ሁለተኛ ዙር ጥያቄ አርሰናል አቅርቦ ተጫዋቹ ጋር ተስማምቶ ሙሉ ለሙሉ ተጫዋቹ ወደ አርሰናል ለመዘዋወር ተፈቅዷል። Here we go ም ተብሏል ማለት ነው። የአርሰናል ተጫዋች መሆኑ ተለይቷል። ከ pre-season ከአርሰናል group ጋር ከሚሰለጥነው ቡድን ጋር እንደሚሰለጥንም ይጠበቃል። ተጫዋቹ medical በማድረግ የአርሰናል ተጫዋች ለመሆን ሙሉ ለሙሉ ከስምምነት ላይ ደርሷል ማለት ነው። አርሴናል ማስኬሮናን ከቫሌንሺያ ማስፈረሙን በትላንትናው ዕለት ተዘግቧል። ቫሌንሺያ ፕሬዚዳንት ማስኬሮናን ለማስፈረም ከሌላ ክለብ የቀረበለት ጥያቄ ነበር። የትኛውም ክለብ እንደሆነ ባይታወቅም ነገር ግን ከአርሴናል የተሻለ ገንዘብ አቅርቦ የነበረ ቢሆንም ተጫዋቹ ግን ከአርሴናል ውጪ ወደ ሌላ ክለብ መዘዋወር እንደማይፈልግ ሀሳቡን ተናግሯል። አርሴናል በዚህ ሳምንት የቪክተር ዮኬሬሽን፣ ክርስቲያን ማስኬራኖ እና ኖኒ ማዱዌኬ ስምምነት ካጠናቀቀ በኋላ የክረምቱን ለተጫዋቹ ያወጣው ወጪ ከ186 ሚሊዮን ፓውንድ በላይ ይደርሳል። ሶስት ተጫዋቾች ቅዳሜ ወደ ሩቅ ምስራቅ ለሚደረገው የቅድመ ውድድር ዘመን ዝግጅት የክለቡ ሶስት አዳዲስ ፈራሚዎች ይቀላቀላሉ ተብሎ ይጠበቃል። በአርሰናልና በስፖርቲንግ መካከል በ63 ሚሊዮን ዩሮ ቋሚ የሚከፈልና 10 ሚሊዮን ዩሮ ቦነስ ከስምምነት ጋር የተደረሰ ሲሆን አሁን ላይ ተጫዋቹ ዝውውር በተገናኘ ሙሉ ለሙሉ ወደ ስምምነት ላይ አርሰናልና ስፖርቲንግ ሊዝበን መድረሳቸውን ዴቪድ ኦርንስታይን ዘግቦታል። የሮድሪጎን ጉዳይ የተመለከተ መረጃ ከማንሳቴ በፊት ከቪክተር ዮኬሬሽ ዝውውር ጉዳይ ጋር በተገናኘ በተለይ አርሰናልና ስፖርቲንግ ሊዝበኖች ከተስማሙ በኋላ አሁን ላይ እስካሁን ድረስ here we go አልተባለም። የተጫዋቹ ዝውውር አልተጠናቀቀም። ይህ የሆነበት ምክንያት ምንድን ነው የሚለውን ነገር ዛሬ ግልጽ ላድርግላችሁ። ምክንያቱም የአርሰናል ደጋፊዎች በተጫዋቹ ዝውውር ጉዳይ ጋር በተገናኘ clear ያልሆነ ነገር ስላላችሁ እሱን ነገር ግልጽ ላድርግላችሁ። አርሰናልና ስፖርቲንግ ሊዝበን በተጫዋቹ ዝውውር ላይ ሙሉ ለሙሉ ተስማምተዋል። ተጫዋቹ የአርሰናል ንብረት መሆኑ ተረጋግጧል ሙሉ ለሙሉ ማለት ይቻላል። ነገር ግን አሁን ላይ በተጫዋቹ ዝውውር ላይ ጥቂት የተባለ የቀረችው ነገር ምንድነው? 10 ሚሊዮን ዩሮ፣ በተለይ አርሰናሎች ቦነስ 10 ሚሊዮን ዩሮ እንደሚከፍሉ ይጠበቃል እና እሷ ላይ አካፈል ላይ የመጨረሻ አካፈል ላይ አሁንም ቢሆን ንግግር እያደረጉ መሆናቸውን የሚያመላክት ነገሮች ከወደ ፖርቹጋል ተዘግቧል። የተጫዋቹ ዝውውር መጠናቀቁን ቀደም ብሎ የዘግበው ቡቻ ላቢያም ሳይቀር የመጨረሻ ድርድር ማለትም የመጨረሻ add-ons አካፈል ላይ ከስፖርቲንግ ሊዝበን ፕሬዚዳንት ጋር አርሰናሎች ንግግር ላይ ማድረጋቸውን ተዘግቧል። ተጫዋቹ ዝውውር ጉዳይ ላይ በተገናኘ ወደ አርሰናል ለመምጣት ከፍተኛ ጥረቶችን ቪክተር ዮኬሬሽ አድርጓል። የቪክተር ዮኬሬሽ ወኪልም 10% ኮሚሽን ያገኝ ነበረ። ኮሚሽኑም ትቶላቸዋል ማለት ነው። ለቪክተር ዮኬሬሽ ዝውውር ወኪሉ 10% ኮሚሽን አያገኝም። ስለዚህ አሁን ላይ የተጫዋቹ ዝውውር ሙሉ ለሙሉ 99 percent ኡ ተጠናቋል። የሚቀረው ጉዳይ በመጨረሻ add-ons ላይ አካፈሉ ላይ የሚቀሩ ጥቂት የተባሉ document ኦችን ስፖርቲንግ ሊዝበን እና አርሰናል እየተነጋገሩ መሆናቸውን ዴቪድ ኦርንስታይን ዘገባ ተነስተን መገንዘብ እንችላለን። ምንም የሚያሳስብ ነገር የለም። ተጫዋቹ 100% ማለት እንችላለን የአርሰናል ተጫዋች መሆኑ ተረጋግጧል። ቀሪ ንግግሮችን አርሰናልና ስፖርቲንግ ሊዝበኖች የሚጨርሱ ከሆነ ፋብሪዚዮ ሮማኖ here we go በማለት የአርሰናል ንብረትነቱን ያረጋግጣል ማለት ነው። ወደ ሌላኛው ስፖርት ዜናችን ሳልፍ ሮድሪጎን የተመለከተ መረጃ ላጋራችሁ። ምንም እንኳን አርሰናሎች አሁን ላይ የቪክተር ዮኬሬሽ ዝውውር ለመጫረስ ቢቀርቡ በክንፍ መስመር ላይ ግን አሁንም ቢሆን ተጫዋችን እየተመለከቱ ይገኛሉ። ሮድሪጎን የተመለከተ መረጃ እንመልከት። ሮድሪጎ ላይ አርሰናል በጣም ከፍተኛ ፍላጎት አለው። ለሚመለከታቸው አካሎችም ከተጫዋቹ ጋር ተገናኝተው እሱን ለማስፈረም ዝግጁ መሆናቸውን ተነግሯል። ነገር ግን ይህ ዝውውር ዋነኛ ነገር ከፋይናንስ ጋር የተያያዘ መሆኑን ይታወቃል። የግድ ክፍያው መክፈል ብቻ ሳይሆን ክፍያውም ከባድ ይሆናል ተብሎ ይጠበቃል። ዝውውሩም ለማሳካት ከ70 ሚሊዮን ፓውንድ በላይ ወይም እስከ 80 ሚሊዮን ዩሮ ድረስ ይጠበቃል። ስለዚህ አርሰናል ይህንን ማድረግ ይችላል ወይስ አይችልም የሚለውን ነገር ወደፊት የምንመለከተው ጉዳይ ይሆናል ሲል ከተጫዋቹ ዝውውር ጉዳይ ጋር በተገናኘ ሳሚ ሞክቤል ያጋራ መረጃ ይጠቁማል። የሮድሪጎ ጉዳይ የመሆን እድሉ በጣም ዝቅተኛ ነው። ምክንያቱም ተጫዋቹ ዝውውሩ ከፍተኛ ነው። ከተጫዋቹ ዝውውር ሪያል ማድሪዶች እስከ 100 ሚሊዮን ዩሮ ድረስ እንደሚፈልጉ አሳውቋል። በዚህ ተጫዋች ዝውውር ጉዳይ ላይ በተገናኘ አርሰናሎች አሁንም ተስፋ አልቆረጥም። የማጥቃት አማራጫቸውን ለመጨመር ንግግሮችን እያደረጉ መሆናቸውን የሚያመላክት መረጃዎች ወጥተዋል። ከቪክተር ዮከረስ ዝውውር ጉዳይ ጋር በተገናኘ ዴቪድ ኦርንስታይን ይህንን አስነብቧል። አርሰናል ዮከረስ በቅድመ ውድድር ዝግጅት የቡድን አካሉ ለማድረግ ተስፋ አድርገው እየሰሩ መሆናቸውን አስነብቧል። ገብርኤል ማርቲኔሊን በተመለከተ ገነርስ ብሎግ ይዞት የወጣው መረጃ ላጋራችሁ። ማርቲኔሊ ባየር ሙኒክን በግራ ክንፍ ሚናቸውን ለማስፈረም ካሰቡ በርካታ ስሞች አንዱ ነው። ነገር ግን እስካሁን ድረስ ዝውውሩ ከዚህ የበለጠ እድገት ምንም አላሳየም። ከክንፍ በኩል ላይ ሊያንድሮ ትሮሳርድንም ከአርሰናል ለማስፈረም ባየር ሙኒኮች እየሰሩ እንደሆነ ይታወቃል። ሉዊስ ዲያዝን ከሊቨርፑል ለማስፈረም እንቅስቃሴዎች ቢያደርጉም ነገር ግን ሊቨርፑሎች በተጫዋቹ ላይ የለጠፉበት የገንዘብ መጠን ለባየር ሙኒኮች አመቺ ሆኖ ስላላገኙት ተጫዋቹን ለማስፈረም የሚያደርጉት እንቅስቃሴዎችን ገትተው ወደ ሊያንድሮ ትሮሳርድ እና ወደ ጋብሪኤል ማርቲኔሊ ፊታቸውን ማዞራቸውን በዚህ ሳምንት ተዘግቧል። ወደ ሌላኛው ስፖርት ዜናችን ሳልፍ ዴቪድ ኦርንስታይን ከአርሰናል ተጫዋች ዝውውር ጉዳይ ጋር በተገናኘ ያጋራው መረጃ እንመልከት። አርሰናል በኢዜና በሮድሪጎ ላይ ያለውን ፍላጎት አልቀዘቀዘም። እነዚህ ዝውውሮች ሊፈጠሩ የሚችሉት ግን የዝውውር መስኮቱ መጠናቀቂያ አካባቢ እንደሆነ ይጠበቃል። አርሰናል እነዚህ ዝውውሮችን ላይ ከመስራት በፊት ከመጀመሪያ ተጫዋቾችን መሸጥ እንደሚጠበቅባቸው ዴቪድ ኦርንስታይን ዘግቧል። ክሪስቲያን ሞስኬራ በዚህ ሳምንት በአርሰናል የረጅም ጊዜ ውል የሚፈራረም ሲሆን የሕክምና ምርመራውንም እንደሚያደርግ ቀነ ገደብ እንደተያዘለት ከፋብሪዚዮ ሮማኖ ዘገባ መረዳት እንችላለን። ዴቪድ ኦርንስታይን ከቪክተር ዮከረስ ዝውውር ጉዳይ ጋር በተመለከተ ይህን መረጃ አጋርቷል። አርሰናል ከስፖርቲንግ ሊዝበን ጋር የመጨረሻ ንግግር ካደረገ በኋላ የቪክተር ዮከረስን ዝውውር ለማጠናቀቅ ሂደቱ ላይ የመጨረሻው ደረጃ ላይ መድረሱን ዴቪድ ኦርንስታይን አስነብቧል። እንዳልኳችሁ ቀደም ብዬ እንደዘገብኩላችሁ ፋብሪዚዮ ሮማኖ ካጋራው መረጃ ለመረዳት እንደምንችለው አርሰናሎች አሁን ሙሉ ለሙሉ ከተጫዋቹ ዝውውር ጉዳይ ጋር በተገናኘ ከስፖርቲንግ ሊዝበኖች ጋር ተስማምቷል። አሁን የሚቀረው እንዳልኳችሁ በ10 ሚሊዮን ዩሮ ቦነሱ ላይ ባካፈሉ ሁኔታ ላይ በአመቱ ላይ በተለይ አሁን በ5 ዓመት ሊከፈል ይችላል፣ በ4 ዓመት ሊከፈል ይችላል። ይህ ድርድር እየተደረገ እንደሆነ ተዘግቧል። እስካሁን ድረስ በድርድሩ ጉዳይ ሁኔታ ላይ አርሰናሎች 10 ሚሊዮን ዩሮን በምን ያህል ገንዘብ ርቀት እንደሚከፍሉ አልተረጋገጠም። ነገር ግን ከተጫዋቹ ዝውውር ጉዳይ ጋር በተገናኘ መዘግየቶች የታዩበት ምክንያት በዚህ ምክንያት እንደሆነ ተዘግቧል። ቪክተር ዮከረስ 100% ማለት ይቻላል የአርሰናል ተጫዋቾች እንደሆኑ ተረጋግጧል። ሃንድ ኦፍ ዌዝልም ከዚህ ተጫዋች ዝውውር ጉዳይ ጋር በተገናኘ አርሰናል ቪክተር ዮከረስን ለማስፈረም ሙሉ በሙሉ ከስምምነት ላይ መድረሳቸውን አረጋግጧል። አሁን ላይ ቪክተር ዮከረስ የአርሰናል ተጫዋች መሆኑን ማለት እንችላለንም ሲል ፍሎሪን ፒተርበርግ የስካይ ስፖርት ጋዜጠኛ አስነብቧል። ከዛም በተጨማሪ ቪክተር ዮከረስን በተመለከተ ስምምነቱ መጠናቀቁን ፋብሪዚዮ ሮማኖም ዘግቧል። ነገር ግን ቀደም እንዳልኳችሁ ከተጫዋቹ ዝውውር ጉዳይ ጋር በተገናኘ የመጨረሻ አከፋፋዩን በተመለከተ ንግግሮች እየተደረጉ ነው። የመጨረሻ አከፋፈሉን አርሰናልና ስፖርቲንግ ሊዝበኖች የሚስማሙ ከሆነ ቪክተር ዮከረስ to Arsenal here we go ይባላል ማለት ነው። ወደ ኤቤሬቺ ኢዜ ዝውውር ጉዳይ እንለፍ። የኤቤሬቺ ኢዜ ዝውውር ወደ አርሰናል የመሆን እድሉ በጣም ከፍተኛ ነው። የማጥቃት አማራጫቸውን አርሰናሎች ለማጠናከር ኤቤሬቺ ኢዜ በመሀል መስመር ላይ ከተያዙ አማራጮች ውስጥ አንዱ እንደሆነ ይታወቃል። ምክንያቱም ማርቲን ኦዴጋርድ በአርሰናል ቤት ጉዳት አስተናግዶ በወጣበት ጊዜ አርሰናሎች ምን ያህል ሲቸገሩ ተመልክተናል። ከዛ በተጨማሪም መሀል መስመሩን የመፍጠር እድሉን በጣም በማርቲን ኦዴጋርድ ላይ የተመረኮዘ ነው የአርሰናል የመሀል መስመር ላይ። ስለዚህ የኤቤሬቺ ኢዜ አርሰናል ቤት መምጣት በጣም አስፈላጊ ከመሆኑ ጋር በተገናኘ አርሰናሎች በክረምት የዝውውር በተለይ የክረምት የዝውውር ወደ መዝጊያው አካባቢ ላይ በተጫዋቾች ዝውውር ላይ ጥሩ የተነቃቃ እንቅስቃሴ እንደሚያደርጉ ይጠበቃል። በአርሰናል ስፖርታዊ ዜናችን ጉዳይ በተገናኘ የዛሬ ስፖርታዊ መረጃችን ይህን ይመስላል። እስከ በሌላ ቪዲዮ እስክንገናኝ መልካም ጊዜ ተመኘሁ።